وضوءه ውዱኡ የፈረሰበት ሰውዬ حرم عليه በሱ ላይ ሐራም ይሆንበታል። أربعة أشياء አራት ነገር፣ الصلاة ሶላት መስገድ። ውዱእ ያልኖረው ሰው እንግዲህ ሶላት መስገድ አይችልም። والطواف ጠዋፍ ማድረግም በቤቱላህ ያለ ውዱእ። ومس المصحف ለምን ጠዋፍ ማለት ሶላት ነው፣ ማውራት ይቻላል እንጂ ተብሎ ጠዋፍ በቤቱላህ ማለት ወይም ሳዕይ ማድረግም ሶላት ነው፣ ንግግር ይቻልበታል እንጂ ነው የተባለው። ومس المصحف ቁርአንን መንካትም እንደዚሁ አይቻልም ብለዋል። አይቻልም መልክ ሳይሆን ባይነካ ይመረጣል የተባለው ኸይር ነው ማለት ነው። አለመንካቱ ኸይር ይሻላል። እንደ ቁርአኑን ለማክበር ሲባል ውዱእ አድርገን ብንነካው ኸይር ነገር ነው እንጂ ውዱእ ያልኖረው ሰው አይንካ የሚለው እክትላፍ እንኳ ብዙ የለበትም بين المحدثين ማለት ነው። وحمله መሸከሙ ቁርአንም እንደዚሁ ክልክል ይሆንበታል አሉ። ያው እንትን አይልም ነው ብዙ ማድረጉ ግን ኸይር ነው። ويحرم على الجنب ጀናባ የሆነ ሰው ላይ ግን ሐራም ይሆንበታል። ستة أشياء ስድስት ነገር፣ الصلاة ሶላት መስገድ፣ والطواف ጠዋፍም፣ ومس المصحف ቁርአንን መንካት፣ وحمله መሸከሙም፣ واللبث في المسجد መስጂድ ውስጥ መቀመጥም ይከለከልበታል ብለዋል። ውዱእ ያድርግ ነው የተባለው። ውዱእ ያድርግ እንጂ ችግር የለበትም እንትን ብሎ እዛ መቀመጡ። ለምን እዛ ውስጥ እያለን አብዱላህ ብን ዑመር እኛ ዑዛቦች ሆነን እያለን መስጂድ እናድር ነበረ፣ ጀናባዎችም እንሆን ነበረ ብለዋል። ጀናባ እንደሆኑ ወጡ የሚል ማስረጃ አልተገኘም። ويحرم بالحيض ሐይድ ሲኖር ሐራም ይሆናል። 10 أشياء 10 ነገሮች፣ الصلاة ሶላት መስገድ ክልክል ነው በሐይድ ላይ። የአኺረት ዘማን ምልክት ሐይድ ሴትዮ ሶላት መስገዷ ነው ብለዋል። ጃህል በዝቶ ማለት ነው። والطواف ጠዋፍን ማድረግ እንደዚሁ፣ ومس المصحف ጠዋፍ አይቻልም። افعل ما يفعل الحاج غير አላ ተብሏል። እንደማንም አይቻልም ነው። ጠዋፍ ማድረግ ለሐይድ አይቻልም። ومس المصحف ቁርአን መንካትም አይፈቀድም ብለዋል። ይህንም ሸኽ አልባኒ ብቻቸውን ናቸው፣ ሌሎች ነቅፈዋቸዋል። وحمله ቁርአንን መንካት፣ واللبث في المسجد መስጂድ ውስጥ መቀመጥም ለሐይደኛ አይቻልም ብለዋል። ይሄንም ተለውስ እንዳይኖር እንጂ ማንዕ የለም ብለዋል። وقراءة القرآن ከልካይ ነገር የለም ማለት ነው። በእንትን ነገር አድርጎ ደም እንዳይወጣ ችግር የለውም። وقراءة القرآن ቁርአንን መንካትም እንደዚሁ አይፈቀድም ብለዋል። ቁርአን መቅራት አይፈቀድም የሚለውንም بين المحدثين ብዙ ኺላፍ የለበትም። መቅራት በሚለው መንካት የምትለዋ ላይ ነው ትንሽ እንትን የሚል እንጂ ይህንም ይቻላል ያለውን ነው አሁንም ሼክ አልባኒ ያዙት። والصوم ጾም መጾምም ሐራም ነው በሐይደኛ ነው። والطلاق ፍችም ሐራም ነው አይወድቅምም ተብሏል። በሐይድ ሰዓት ፍቺ ቢፈጸምም አይወድቅም። راجع مره فليراجعها ስላሉ ማለት ነው። والمرور في المسجد በመስጂድ ማለፍም እንደዚሁ አይፈቀድም። ለምን إن خافت تلويثه ይንጠባጠብብኛል ብላ ፈርታ ከሆነ እንግዲህ በድሮ ሰዓት ያሉትን እንትን አይኖርም ነበርና ማለት ነው። አሁን መከልከያ አለ ተብሏል። والاستمتاع እንዳይፈስ ማለት ነው። والاستمتاع استمتاع ማድረግም ክልክል ነው። بما بين السرة والركبة ከእምብርትና በጉልበት መካከል ባለው አካል እዛ አካባቢ እንትን ማለት ነው። ይህንም መንዕ አይደረግም ብለዋል። ከግንኙነት በስተቀር እንትን በሉ ብለዋል። ኒካህ ነው እንጂ የተፈቀደው ሌላው እንትን ተብሏል። ግንኙነት እንዳይኖር እዛች አካባቢ ላይ እንደ ፓንት ነገር እንትን ብለው እንትን ማለት ይችላሉ ነው። ባይሆን أملك لإربه ከሆነ ነው ሰውዬው ነው። ወጣት ዑለማዎች የሚሉት ምንድን ነው? ወጣት ከሆነ አለመጠጋት ይሻላል፣ ሌላ ከሆነ ችግር የለበትም የሚለውን እንትን ብለዋል። ይህንን ሸርጥ አላደረጉም ነው ከጉልበት እስከዚያ የሚለው አጭር ነገር ተለብሶም ቢሆን እንትን ይባላል ነው። ሽንት መቆጣጠር ካለመቻል ምንድን ነው? ፓምፐርስ ነው የሚሉት ምንድን ነው የመረጠ ነው? ሲቅሩ አንቶች
ሽንት መቆጣጠር ካለመቻል ፓምፐርስ የመረጠ።
ፓምፐርስ ነው የመረጠ ምንድን ነው?
የሚጠቀሙ በእድሜ የገፋ ሰው ፓምፐርስ አብሮ እያለ መስገድ ይቻላል።
አዎ ባይሆን ይህንን አሁን ያልኩትን ነገር ሰግዶ ካበቃ በኋላ መታጠብ ወይም መቀየር አለበት እንጂ በሚሰግድበት ሰዓት ያን መሆኑ ችግር የለውም። ይህ የሚታሸግበት ነገር እያለ እኮ ስለማይቆም ስለማይቋጥር እንትን ይላል፣ ይረጥባል አይደለም።
ያንን የሚረጥበው ግን ወደ ሌላ እንዳይተላለፍ እንዳይነካበት በዛ ይሰግድበታል። ለሁለተኛው ሶላት ደግሞ እንደዚህ ሲያደርግ ወይ መታጠብ አለበት ወይ መቀየር አለበት እንጂ ቅድም ሰግጄበታለሁ ተፈቅዷል ብሎ ኋላ ላይም ሊቀጥልበት አይችልም እንጂ በሚሰግድበት ሰዓት ግን ሽንቱ እየነካው እንደሚሰግድ ይታወቃል አይደል እንዴ? ግን لا يكلف الله نفسا إلا وسعها ስለሆነ አይቻልም ይሄ ነገር በዛው ባለበት እንዲቀጥል ሆነ ማለት ነው እንጂ ቅድም የተነጀሰውን አሁን ሊቀጥልበት አይችልም። فصل ፈስል ነው። ይሄን أسباب التيمم የተየሙም ሰበቦች ثلاثة ሶስት ናቸው። በሲሆን እንደ فقد الماء ውሃ ማጣት አንድ ሸርጥ ነው። ውሃ እየተገኘ ተየሙም ማድረግ አይቻልም ሳይታመም ሰውየው ማለት ነው። ወይም والمرض መታመም ነው፣ በሽታ ነው። والاحتياج إليه ሶስተኛ ፈለገው ውሃውን لعطش ለጥም ብሎ ጉዞ ላይ ነበረ ያለው። ይህን ውሃ ውዱ ባረግበት لعطش እቸግራለሁ ኋላ ሲጠማኝ የምጠጣው ማለት ነው። لعطش حيوان محترم ክብር ያለው እንስሳ እሱ ጋር እየሄደ ያለ እሱ እንዲጠጣው ሆነ። አህያም ቢሆን محترم ነው ብለዋል። በቅሎም ቢሆን እንደዚሁ محترم ነው ብለዋል። ፍየልም ቢሆን غير المحترم ይሄ እግረ መንገዱን ደግሞ محترم ያላይደለም የሚባለው አለ ستة ስድስቶች ናቸው። تارك الصلاة ሶላት የማይሰግድ ሰው እሱ ውሃ ይጠማዋል ተብሎ ውዱእ ማድረግ አይተውም ማለት ነው። والزاني ዛኒ የሆነ ሰውዬ المحصن አግብቶ ከሚያውቅ ከሆነ በኋላ እነዚህ ሁሉ ለመገደል ብቁዎች ስለሆኑ ሸርዓን ማለት ነው። ሶላት የማይሰግድ ሰውዬ زاني المحصن ማለት አግብቶ የሚያውቅ ዝና የሰራ ማለት ነው። والمرتد ሙርተድ የሆነ ሰው አሉ تارك الصلاة ካሉ በኋላ ወደ ሙርተድ እንትን ማለት በሻፊዒያው መዝሀብ አይከፍርም በሚለው ሄደው ነው እንጂ አንድ ነው። والكافر الحربي حربي የሆነ ካፊር ይህንም احترام የለውም ነው ሙስሊሞች ጋራ ጦርነት የከፈተ ማለት ነው። والكلب العقور عقور የሆነ ውሻ ተናካሽ ውሻም እንደዚሁ ክብር የለውም። የማይናከሰውም ከሆነ በተለይ ከብት የሚጠብቅ ባለቤቱ ጋር አብሮ ዷድ የሚል ከሆነ محترم ነው ማለት ነው። እሱንም መያዝም ይፈቀዳል። سبحانه والخنزير አሳማ ማለት ነው። አሳማም እንደዚሁ ክብር የለውም።